በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ምእመናን፣ በክፍል ሁለት ትምህርታችን ላይ በሲሞን መሰሪ የተጀመረው የግኖስቲኮች ኑፋቄ ወይም የግኖስቲኮች የኑፋቄ ትምህርት እስከ አራተኛው መቶ ክፍለ ዘመን ለተነሱት መናፍቃን ለኑፋቄያቸው ዋና ግብአት እንደነበረ አይተናል። በዛሬው ትምህርታችን ደግሞ በዓለም አቀፍ ደረጃ የተስተጋቡትን የኑፋቄ ትምህርቶችንና እነርሱን መሰረት በማድረግ የተካሄዱትን ዓለም አቀፍ የቤተ ክርስቲያን ጉባኤያትን እንቃኛለን። 325 ዓመተ ምህረት አርዮስ ኢየሱስ ክርስቶስን ወልድን ፍጡር በማለት ክርስቲያኖችን የሚያውክ፣ አንዲት ቤተ ክርስቲያንን የሚበጠብጥ የኑፋቄ ትምህርትን ማስተጋባት ጀመረ። አስቀድሞ በታሪኩ እንደምንረዳው አርዮስ የሊቢያ ሰው ነው። ተወለደው በሊቢያ ነው። የተፍጻሜተ ሰማዕት ቅዱስ ጴጥሮስ ደቀ መዝሙር ነው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ የዘመነ ሰማዕታት የመጨረሻው ሰማዕት ነው። ለዛም ነው ተፍጻሜተ ሰማዕት ተብሎ የሚጠራው። እና እሱ በእስክንድሪያ መንበር ፓትርያርክ በነበረበት ጊዜ አኪላስ፣ እለእስክንድሮስ፣ አርዮስ እነዚህ የእሱ ደቀ መዛሙርት ነበሩ። ገና በሰማዕትነት ከማለፉ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አርዮስ ማንነት ገልጾለት ነበረ። አርዮስ ክህደቱ በልቦናው ውስጥ ሰርጾ የገባ መቼም የማይመለስ እንደሆነ ገልጾለታል። ልክ በራእይ ልብሱ የተቀደደበት ሕፃን ተመስሎ ለቅዱስ ጴጥሮስ ታይቶታል። አንተ ጌታዬ መድኃኒቴ ኢየሱስ ክርስቶስ አይደለህምን? አዎን። ታዲያ ልብስህን ማን ቀደደብህ? አርዮስ ልብሴን ቀደደብኝ። ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ለይቶ ፍጡር አለኝ። ስለዚህ አንተ የተመለሰ መስሎህ ነው፣ እሱ ግን ክህደት በልቦናው ተተክሎ ያለ ነውና ከቤተ ክርስቲያን አንድነት ለየው ብሎ ይህንን በራእይ ነግሮታል። ከዚያ በፊት እንግዲህ ክህደቱን ስለሰማ ነው። እንዲህ አይነቱን ትምህርት ከማን ነው ያገኘኸው? መምህርህ እኔ ነኝ። ከእኔ አንደበት እንዲህ አይነት ወልድ ፍጡር የሚለውን ትምህርት ማለት ነው። ወልድ ፍጡር ነው ብሎ በማስተማሩ ምክንያት የተነሳ ከየት አገኘኸው? ያው መነሻ ያደረገው በምሳሌ ምዕራፍ 8 ላይ ያለውን ስለ ጥበብ የተነገረውን ነው። እንግዲህ ትርጉሙን እሱ አፋልሶ በራሱ አረዳድና በራሱ ግንዛቤ ወስዶት ነው። ጥበብ ወልድ ነው። ወልድ እንግዲህ አስቀድሞ ተፈጥሯል። ስለዚህ እሱ የመጀመሪያው የአብ ፍጥረት ነው። እርሱን ከፈጠረ በኋላ ላይ ነው በእርሱ ዓለማትን የፈጠረው። እሱ የአብ ጥበብ ነው አለ፣ ግን ተፈጠረ አለ። ከዚያ በኋላ ላይ ደግሞ በእርሱ ደግሞ ዓለማትን ፈጠረ። ይህ እርስ በእርሱ የሚጋጭ ነገር ነው፣ ግን እዚህ ላይ እናነሳውም። ዋናው ነገር ለእሱ ለክህደቱ ለመወገዙ ኒቂያ ላይ ጉባኤ በ325 ዓመተ ምህረት ዓለም አቀፋዊ ጉባኤ ለመደረጉ ምክንያት የሆነው ይህ የአርዮስ ክህደት ነው። በዚያ በኒቂያ ላይ ከተሰበሰቡት ውስጥ 318ቱ ሰለስቱ ምዕት ብለን የምንጠራቸው አባቶቻችን እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው የአርዮስን ትምህርት ያወገዙ፣ አርዮስን ከቤተ ክርስቲያን አንድነት የለዩ ናቸው። ኒቂያ ጉባኤ አንድ የምናነሳበት እስከዚያ ጊዜ ድረስ ቅድም ስንተርክ ክርስቲያኖች መጀመሪያ የጌታ ደቀ መዛሙርት ደቀ መዛሙርት እየተባሉ ይጠሩ ነበረ። እርስ በርሳቸውም ወንድማማቾች ተብለው ይጠሩ ነበረ። ኋላ ላይ ግን በፈሪሳውያን ወይም አይሁድ ገሊላውያን ብለው የሚጠሯቸው ነበር። ናዝራውያን ብለው የሚጠሯቸው ነበረ። ለምን ገሊላውያን የሚሏቸው? አንድም ጌታችንን ገሊላዊ ከገሊላ አውራጃ የመጣ ነው። አብዛኛዎቹም የእሱም ደቀ መዛሙርቱንም ከገሊላም አውራጃም ነው የመረጣቸው። ናዝራውያን የሚሏቸው እሱ ናዝራዊ ይባል ዘንድ ተብሎ በነቢይ እንደተገለጸው የእሱ ተከታዮች ናዝራውያን፣ ያው ክርስቶሳውያን እንደ ኋላ ላይ እንግዲህ እያንዳንዳቸው ክርስቶሳውያንም ሲሏቸው ናዝራውያንም ሲሉ እንደ መሳደብ ነው። ገሊላውያንም ሲሉ እንደ ማንቋሸሽ ነው። ያው በቀደም ብለንም እንደገለጽ ነው በአንጾኪያም በሶሪያ ዋና ከተማም የክርስቶስ ደቀ መዛሙርትን ክርስቲያኖች ሲሏቸው በማንቋሸሽ ደረጃ እኮ ነው። እነዚህ እኮ የዚያ የክርስቶስ ተከታዮች ናቸው ማለታቸው ነው። ግን ክርስቲያኖች ይህንን ስም ወደዱት። ነዋ ትክክለኛ ነው። እነሱ የናቁት እናንተ ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ተብሎ እንደተገለጸው እናንተ የናቃችሁት ክርስቶስን ተብሎ እንደተሰበከ ሁሉ ክርስቲያኖች ነን ብለው ስሙን ወሰዱት። በቃ ክርስቲያን። ከዚያ በኋላ ላይ ቤተ ክርስቲያን የክርስቶስን ወንጌል የምትሰብከውም ደግሞ ቤተ ክርስቲያን ተባለች። ስለዚህ ክርስቲያን ተብሎ ነው የሚጠራው። ይሄ እስከ አራተኛው መቶ ክፍለ ዘመን ማለትም እስከ ጉባኤ ኒቂያ ድረስ ቀጥሏል። ጉባኤ ኒቂያ ላይ ግን የእውነተኛዎቹ ክርስቲያኖች መጠሪያ ተሰየመ። ምክንያቱም አርዮስ ራሱን ክርስቲያን ነው የሚያደርገው፣ ነገር ግን ትምህርቱ ከሐዋርያት የተገኘ የሐዋርያት ትምህርት አልነበረም፣ ሐዋርያዊ አልነበረም። የቤተ ክርስቲያን ትምህርቷ ግልጽ ነው። የምትለይበት የምትገለጽበት መገለጫ አላት። ሐዋርያዊት ናት ቤተ ክርስቲያን። ስለዚህ የእሱ ትምህርት ከሐዋርያት ምንጭ የተቀዳ አይደለም። ሐዋርያት ያስተማሩትን ትምህርት የሚጻረር በእውነተኛው በቅዱሳት መጻሕፍት የተጻፈውን ያንን የሚቃወም ነው። ግን ራሱን ክርስቲያን ብሎ ስለሚጠራ ተከታዮቹም ብዙ ተከታዮች ነበሩት። በጳጳሳት ደረጃም የነበሩ የተከተሉትም ነበሩ። እንደውም እኮ ሁለተኛው ቆስጠንጢኖስ ያ መፍቀሬ እግዚአብሔር የተባለው ቆስጠንጢኖስ ከሞተ በኋላ ላይ በሱ ምትክ የተተካው ቆስጠንጢኖስ እኮ በቃ አርዮሳውያንን ደግፎ ቅዱስ አትናቴዎስን እኮ ከ15 ጊዜ በላይ እንዲሰደድ አድርጎታል። በቃ መከራ አሳይቶታል። ምክንያቱም አርዮሳውያኑ ገነው አይለው ማለት ነው። ስለዚህ በ325 ዓመተ ምህረት በኒቂያ የተሰበሰቡ አባቶች ከአርዮሳውያን እውነተኛዎቹ ክርስቲያኖች እውነተኛዋን የክርስትናን እምነት የያዙ እውነተኛዎቹ ክርስቲያኖች ኦርቶዶክስ የሚል መጠሪያ እንዲይዙ ተደረገ። ኦርቶዶክስ የሚለው መጠሪያ እንግዲህ ለእውነተኛዋ ቤተክርስቲያን፣ አሁን ቤተክርስቲያን ማለት ቤተክርስቶስ የክርስቶስ ወገን ማለት ነው። ቤተክርስቲያን የተባለችው እውነተኛዋ ሃይማኖት ቅድም እንደተረክነው እንደገለጽነው ከዓለመ መላእክት ጀምሮ የመጣችው ያቺ ሃይማኖት ያቺ አንድነት፣ አዎ እግዚአብሔር የሚገለጽባት በአበው ያለፈችው ኋላም ክርስቶስ በደሙ የመሰረታት የገለጻት በስጋ ተገልጾ የገለጻት ያቺ እውነተኛዋ ቤተክርስቲያን አሁን ደግሞ ሌሎች እሷን ለመበረዝ ለመከለስ፣ በእሷ ለማጭበርበር ለማታለል ራሳቸውን በዚያ እየጠሩ ስላለ ከነኚህ ከአርዮሳውያን ለመለየት እውነተኛዋ ቤተክርስቲያን እውነተኛውን እምነት ያችን እውነተኛዋን ሃይማኖት የያዝን እኛ ነን ሲሉ ኦርቶዶክስ ብለው ስያሜ ሰጡ ማለት ነው። ኦርቶዶክስ ኦርቶና ዶክስ ከሚለው የግሪክ ቃል ቋንቋ የተወሰደ ነው። ኦርቶ ቀጥተኛ ማለት ነው፣ እውነተኛ ማለት ነው። ዶክስ ደግሞ ሃይማኖት ማለት ነው። ኦርቶዶክስ እውነተኛ ሃይማኖት፣ የመጀመሪያዋ ሃይማኖት። አሁን ታሪክ ነው እየገለጸልን ያለው ታሪክ ነው። የመጀመሪያዋ ሃይማኖት የቷ ናት? አሁን ታሪክ እሱን ይመሰክራል ማለት ነው። ይሄ የቤተ ክርስቲያን ታሪክ ነው። ስለዚህ ከአሪዮስ አሪዮስን ባወገዙበት ጊዜ የአሪዮስ ትምህርት ከሐዋርያት የተገኘ ስላልሆነ ሐዋርያት የሰበኳት ክርስቶስ በደሙ የመሰረታት እውነተኛዋ ሃይማኖት ቤተ ክርስቲያን ኦርቶዶክስ ስለሆነች ኦርቶዶክስ የሚለው ስያሜ ለእውነተኛዋ ቤተ ክርስቲያን ለእውነተኛዋ ለብቸኛ ለሆነችው አቻ አኳያ ለሌላት ሃይማኖት ተሰጠ በ325 ዓመተ ምህረት ማለት ነው። ከዛን ጊዜ ጀምሮ እንግዲህ ኦርቶዶክስ የሚለው መጠሪያ ለእውነተኛዎቹ ክርስቲያኖች ቅጽል ሆነ ማለት ነው። 381 ዓመተ ምህረት ላይ ደግሞ ሌላ መናፍቅ ተነሳ። አሁን እንግዲህ አርዮሳውያን ተለይተው ወጥተዋል። የራሳቸውን sect ይዘው ወጥተዋል። እንግዲህ አርዮሳውያን ተብለዋል። ቅድም ገለጽ እንዳደረግኩት አትናቴዎስ ላይ በጣም መከራ ነው ያጸኑበት። መከራ ዓለም ሁሉ ጠልቶሃል እስኪሉ ድረስ እነሱ አይለው ገነው ንጉሱን ይዘው በሮም empire ላይ በጣም በቃ ገናና ሆነው መከራ ሁሉ ሲያጸኑበት ነበርና ግን ኋላ ላይ እውነት ለጊዜው ብትደበዝዝም ትቢያ ብትለብስም ትቢያዋን አራግፋ መነሳቷ የማይቀር ነውና ኦርቶዶክሳዊት ቤተክርስቲያንም ኋላ ላይ ያው ያንን አርዮሳውያንን ድል እያደረገች ጉዞዋን ቀጥላ ነበር። 381 ዓመተ ምህረት ላይ መቅዶኒዎስ የተባለ ተረፈ አርዮሳዊ ነው። ማለትም የአሪዮስ ጓደኛ የነበረ በአርዮሳዊ ትምህርት አእምሮ የተበረዘ ሰው ነበር። ይህ ሰው አሪዮስ ወልድ ፍጡር ብሎ ነበር አይደል የተነሳው። እሱ ደግሞ መንፈስ ቅዱስ ሕጹጽ ነው፣ ጎዶሎ ነው፣ እንደ አብና እንደ ወልድ አካላዊ አይደለም፣ አካል የለውም። ይሄ የመቅዶኒዎስን ትምህርት የአሪዮስንም ትምህርት የመቅዶኒዎስንም ትምህርት ተዋህደው ወደ 1870 ዓመተ ምህረት ኋላ ላይ እናየዋለን። እያንዳንዱ እንግዲህ እንዴት የመናፍቃኑ የተለያዩ የእምነት ድርጅቶች በምን አይነት መልኩ እንደተመሰረቱ ከነማን ከምን እንደወሰዱት ታሪክ የቤተ ክርስቲያን ታሪክ ፍንትው አድርጎ ነው የሚያሳየን። እና መቅዶኒዎስም መንፈስ ቅዱስ አካላዊ አይደለም አለ፣ ሕጹጽ ነው፣ ጎዶሎ ነው አለ። በመንፈስ ቅዱስ ላይ የክህደትን ትምህርት አስተጋባ። በዚህ ጊዜ ያው ዓለም አቀፋዊ ጉባኤ ተደረገ። ዓለም አቀፋዊ ጉባኤው የተደረገው በ381 ዓመተ ምህረት ነው። በቁስጥንጥንያ እንግዲህ ዛሬ ኮንስታንቲኖፕል ትባለው በቱርክ ውስጥ የምትገኘው ነች እንግዲህ እና በእሷ ከዓለም አብያተ ክርስቲያናት የመጡ 150 የሚሆኑ አባቶች ኤጲስቆጶሳት ጉባኤ ያደረጉ። በጉባኤው ላይ የመቅዶኒዎስ ትምህርት ቀረበ፣ ያው ተወገዘ። መጽሐፍ ቅዱሳዊ አይደለም ትምህርቱ ከአባቶች የተገኘ ባለመሆኑ የተነሳ መቅዶኒዎስ ተወገዘ። እንግዲህ መቅዶኖሳውያን ደግሞ በሌላ ዘርፍ ደግሞ ራሳቸውን ማደራጀት ጀመሩ ማለት ነው። አሁን እየተገነጠሉ እየወጡ ነው። እነዚህ ሰዎች መናፍቃን የሚባሉት እንዲሁ ተራ የሆኑ ሰዎች አልነበሩም። በቤተ ክርስቲያኒቱ ውስጥ ትልቅ ቦታ የነበራቸው አሪዮስ ቀደም ብለን እንደገለጽ ነው የተፍጻሜተ ሰማዕት ቅዱስ ጴጥሮስ ደቀ መዝሙሩ የነበረ ነው። እጅግ በጣም ተናጋሪ፣ በዚያም ላይ ደግሞ በጣም መጻሕፍትን ያነበበ ግጥም ገጣሚ፣ በብዙ መልኩ በቃ በሰዎች ላይ ትልቅ ተጽዕኖ የሚፈጥር ሰው ነበረ። መቅዶኒዎስም በቁስጥንጥንያ መንበር ላይ እየተመላለሰ ተቀምጦ የነበረ ነው። እንግዲህ የቁስጥንጥንያ መንበር ኋላ ላይ እኮ የዓለም አብያተ ክርስቲያናትን የሚመሩ አባቶች ከሚሰየሙበት መንበር አንዱ የቁስጥንጥንያ ነበረ። የቅዱስ ጴጥሮስ መንበር፣ የቅዱስ ማርቆስ መንበር፣ በሮም ያለው የቅዱስ ጴጥሮስ፣ እንዲሁም ደግሞ በእስክንድሪያ ያለው የማርቆስ መንበር፣ እንዲሁም በአንጾኪያ ኤፌሶን ያለው ያ በእነዚህ መናብርት የሚቀመጡ አባቶች በዓለም ያለችውን ቤተክርስቲያን በአባትነት የሚመሩ ነበሩ። መቅዶኒዎስ የቁስጥንጥንያን መንበር ተለያየ ጊዜ እንግዲህ እንደመራው እንደተቀመጠበት ነው እና ተራ የነበሩ ሰዎች አልነበሩም። ወደ በኋላም ላይ የምንመለከተው እንደዛው ነው። በዋናዎቹ ነበር በቃ ሰይጣን ጠቀምባቸው የነበረው እና መንፈስ ቅዱስን ፍጡር በማለቱ ምክንያት የተነሳ እሱም ተወግዟል። ቆየ እንግዲህ የተወሰነ ዓመት ሄደ። 431 ዓመተ ምህረት ላይ ደግሞ እንመጣለን። በመሃል ብዙዎች አሉ። ሁሉንም እያንዳንዱ የተነሳውን መናፍቅ አንስተን የምንጨርሰው አይደለም። ዋና ዋና የሚባሉትን ዓለም አቀፋዊ ጉባኤ የተደረገባቸውን እነሱን እናንሳ ብለን ነው። ጉባኤ ኤፌሶን የሚባለው ደግሞ ሌላው ሶስተኛው ዓለም አቀፋዊ ጉባኤ ነው። እነኚህ ጉባኤያት ይከናወኑ የነበረው ሃይማኖትን ለማጽናት ነው። ምክንያቱም መናፍቃን ቤተክርስቲያንን ለማወክ በጣም ተነስተው ስለነበረ፣ ስለዚህ እዚህ ጉባኤ ኤፌሶን የተጠራበት የተደረገበት ምክንያት ንስጥሮስ የተባለ የቁስጥንጥንያ ሊቀ ጳጳስ የነበረ ቀደም ብዬ እንደገለጽኩት ነው። ብዙዎቹ በቃ አንቱ የተባሉት ቁንጮ ላይ የተቀመጡ የነበሩ ሰዎች ናቸው። ቤተ ክርስቲያን ግን ፓትርያርክ ስለሆነ ጳጳስ ስለሆነ ሊቅ ስለሆነ ብላ ከመስመሩ የወጡትን አላስታመመችም። እስኪመለሱ ብዙ ትታገሳለች። አርዮስንም ሲያወግዙ ወዲያ ወዲያ ለሚያወገዙት በጣም ብዙ ተጠይቆ እንዲመለስ ተለምኖ እምቢ ባለበት ጊዜ ነው። እያዘንም ቢሆን እነሆ እጃችን የሆነውን ቆርጠን ጣልን። አዎ፣ ግን አውግዘው ይለያሉ። ምክንያቱም ከቤተ ክርስቲያን የሚበልጥ ስለሌለ። ታላላቅ ነበሩ፣ የቤተ ክርስቲያን መሪዎች ነበሩ ተብሎ ኑፋቄን ይዘው በሚመጡበት ጊዜ ምን ጊዜም ቢሆን ዝም ሊባሉ አይገባምም። የቀደሙትም በእንዲህ አይነት መልኩ ነው ተወግዘው የተለዩት። እና ንስጥሮስ የቁስጥንጥንያ ሊቀ ጳጳስ የነበረ ነው። ያው ፖፕ የነበረ ነው። በፖፕ ደረጃ የነበረ ሰው ነው። በእመቤታችን በቅድስት ድንግል ማርያም ላይ እሱ እመቤታችንን ወላዲተ አምላክ አትባልም ብሎ ነው የተነሳው። ወላዲተ አምላክ አንላትም፣ እመ አምላክ ግን ልንላት እንችላለን አለ። ምን ማለት ነው? እመ አምላክ ካለ ወላዲተ አምላክ ማለት አይደለም ወይ? አንዳንድ ሰው ግራ ሊጋባ ይችላል። እመ አምላክና ወላዲተ አምላክ፣ እመ አምላክ አምላክ እናት ማለት ነው። ወላዲተ አምላክ ግን አምላክን የወለደች ማለት ነው። ወላዲተ ቃል ቴዎቶኮስ የሚለው እና የአምላክ እናት አንድ አይደለም። አባት እናት ሲባል አባትነት እናትነት በተለያየ መልኩ ይገኛል። የእንጀራ አባት ሊኖር ይችላል። የጡት አባት ሊኖር ይችላል። በጸጋ የሚያሳድግ ማለት ነው፣ ያልወለደ። ወላጅ አባት ሲባል ግን ይለያል፣ የወለደ ማለት ነው። አባት ሲባል ግን ጥያቄ ያስከትላል። እናት ሲባል ግን ጥያቄ ያስከትላል። ያሳደገችው ነው የወለደችው የሚል ጥያቄ ያመጣል። ስለዚህ እሱ እመ አምላክ ትባላለች ያለበት ምክንያት አለው። ወላዲት አምላክ ግን አይደለችም። አምላክን አልወለደችም። አምላክ ከእርሷ አልተወለደም ነው። ይህ እንግዲህ የድህነታችንን ነገር ፍጹም የተቃወመ የሰው ልጅን መዳን ለማጣፋት የሞከረ ነው። አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው እንደሆነ በተዋህዶ እንደተገለጸ ይህንን የምናምነው ነው። እንግዲህ ተዋህዶ ምን እንደሆነ በተዋህዶ በሚለው ርዕሳችን ወደፊት የምናየው የምንማማረው ይሆናል። ንስጥሮስ ግን እመቤታችን አምላክን አልወለደችም አለ። በዚያ ምትክ ግን እሷ የወለደችው ሰውን ነው። በቃ ሩቅ ብእሲ አምላክነት የሌለው እንደ ማንኛውም ሰው ነው። በእሱ በወለደችው ኢየሱስ ይባላል። ኢየሱስና ክርስቶስን እሱ ሁለት አድርጎ ነው። ኢየሱስ የማርያም ልጅ ነው። ክርስቶስ ደግሞ የአብ ቃል ነው፣ ዝርው ቃል ነው። እሷ በወለደችው በኢየሱስ ላይ ቃል ያ ዝርው ቃል የአብ ዝርው ቃል መጥቶ አደረበት። ስለዚህ ኢየሱስና ክርስቶስ ሁለት አካላት ሁለት ባህሪያት ናቸው። ኢየሱስ ክርስቶስ ሁለት አካል ሁለት ባህሪ ነው። ይሄ የንስጥሮስ ትምህርት ማለት ነው። ክርስቶስ የአብ ዝርው ቃል ነው። ኢየሱስ ደግሞ ከማርያም የተወለደ ነው። በተለያየ መልኩ ይገልጸዋል። የአብ ዝርው ቃል ክርስቶስ መከራ ስለማይስማማው በመስቀል ጊዜ ከኢየሱስ ተለይቶ ሄደ። ለዚህም ነው አምላኬ አምላኬ ስለምን ተውኸኝ ብሎ የተናገረው እያለ ለእሱ ማስረጃ የሚሆኑ ነገሮችንም ሁሉ በዛን አይነት መልኩ የደረደረ ነው። ክህደቱ የተገለጸው የእሱ አቡነ ቀሲስ በእመቤታችን ቤተክርስቲያን ላይ እመቤታችን ወላዲተ አምላክ እንዳልሆነች ከመምህሩ ያገኘውን ያው ባለቤቷን የተማመነች በግ ላቷን ውጭ ታሳድራለች እንደሚባለው ክህደቱን ያገኘው ከዋናው ከፖፑ ነው፣ ከፓትርያርኩ ነው። ስለዚህ እዚህ ላይ በደንብ አድርጌ ብናገር ምን ይመጣብኛል ብሎ ነው። የዚህን ጊዜ ምዕመናን ትምህርቱን ሲሰሙት እንግዳ ሆነባቸው። እንዲህ አይነት እንግዳ ትምህርት ተሰብኮ አይታወቅም፣ ከቀደሙት አባቶቻችን አልሰማነውም። አንተ ከወዴት አምጥተህ ነው? ይህንን ለአባታችን ሄደን እንነግራለን ብለው ተሰብስበው ሄዱ። የሚገርም ነው። እነኚህ ምዕመናን የሚያምኑትን እምነት በደንብ ያውቃሉ። እምነታቸውን ተረድተው ተገንዝበው የያዙ ናቸው ማለት ነው። ብዙውን ጊዜ የምናምነውን እምነት አውቀን ተረድተን ተገንዝበን ያልያዝነው ከሆንን መጥቶ ለሚደፋብን ሁሉ እኛም በቃ ተቀባዮች ነን የምንሆነው። እነሱ ግን አላደረጉም። ምክንያቱም የተለየ እምነትን እንዳንጸባረቀ ስለገባቸው ሄደው ለእሱ ክስ አቀረቡ። እሱ ግን ለዚህ ክህደት ዋናው አውራው እሱ ስለነበረ የእሱን ትክክል መሆን ሊያስረዳቸው ሞከረ። አልተቀበሉትም። ፓትርያርክም ቢሆን አልተቀበሉትም። ምክንያቱም የሚያምኑትን የሚያውቁ ምዕመናን ስለነበሩ። በዚህ ምክንያት ክህደቱ ወጣ፣ ተስተጋባ። ቤተ ክርስቲያን የተቃውሞ ደውሏን አሰማች። በ431 ዓመተ ምህረት በኤፌሶን በተባለችው ከተማ ጉባኤ ተጠራ ማለት ነው። ከመላው ዓለም ያሉ አባቶች። እስከዚህም ድረስ ቤተ ክርስቲያን በዓለም አቀፍ ደረጃ ያለችው ቤተ ክርስቲያን አንድነቷ እንደተጠበቀ ነው። ቅድም እንደገለጽነው በ325 ዓመተ ምህረት እውነተኛዋ ቤተ ክርስቲያን ኦርቶዶክሳዊ የሚል ቅጽል ሰጥታለች። በ431 ዓመተ ምህረትም ንስጥሮስን ለማውገዝ ከመላው ዓለም ወደ 200 የሚያክሉ ሊቃነ ጳጳሳት ነው የተሰበሰቡት። እነሱ በአንድ ድምፅ ሆነው እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው የንስጥሮስ ትምህርቱ መጽሐፍ ቅዱሳዊ እንዳልሆነ ክህደት እንደሆነ በተለይ የጉባኤው መሪ የነበረው ንስጥሮስን በኦርቶዶክሳዊ ትምህርቱ ለረታው ቅዱስ ቄርሎስ እጅግ በጣም ልዩ የሆነ ምሳሌን እየመሰለ መጽሐፍቱን እያጣቀሰ መንፈስ ቅዱስ በእሱ ላይ አድሮ አንደበቱን ተጠቅሞ እነሆ የንስጥሮስን ክህደት አፈር ድሜ ነው ያበላው። ያን ጊዜ እሱ ተወግዞ ተለየ ማለት ነው። ንስጥሮሳውያንም ደግሞ በበኩላቸው ተገንጥለው ወጡ ማለት ነው። ያው በየጓዳ በየምኑ ከአሪዮስ ጀምሮ ከዛም በፊት ከሲሞን መሰሪ ጀምሮ የግኖስቲኮች የዛ ሁሉ አይተናል። በየስርቻው ያሉ ናቸው እነዛ ሁሉ። ግን በዓለም አቀፍ ደረጃ ላይ የቤተ ክርስቲያንን አባላት የከፈለ ሐሳብ የመጣው በ451 ዓመተ ምህረት ነው። 451 ዓመተ ምህረት አዎ ቤተ ክርስቲያን አንዲት ናት፣ ሃይማኖት አንዲት ናት። እግዚአብሔር ምን ጊዜም ቢሆን አይከፈልም። ነገር ግን ሰዎች የተለየ ሐሳብ ይዘው ይመጣሉ። በዚያም ምክንያት ሰዎችን በሐሳብ ይከፍላሉ። የሐሳብ መከፈል ነው የመጣው፣ የቤተ ክርስቲያን መከፈል አይደለም። ቤተ ክርስቲያንማ አንዲት ናት። አዎ፣ ምክንያቱም ትምህርቷም አንድ ነው። ቅድም ገልጸናል። ይሁዳ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ ይህንን እጽፍላችኋለሁ ነው ያለው። የዚች በአንዲት ቤተ ክርስቲያን በመላው ዓለም ያሉ በአንድ መንፈስ ሲጓዙ የነበረውን የሚለይ ሐሳብ ያመጣው Pope ሊዮን ነው። Pope ሊዮን የሮም ቤተ ክርስቲያን Pope የነበረ ነው። በ451 ዓመተ ምህረት እንግዲህ ኬልቄዶን ተብሎ በሚጠራው ቦታ ላይ ጉባኤ ተካሄደ። ጉባኤ ኬልቄዶን በ431 ዓመተ ምህረት የተደረገ ጉባኤ ነው። ይህ ጉባኤ ከቀደሙት ሶስት ቤተ ክርስቲያን ካደረገቻቸው ዓለም አቀፍ ጉባኤያት ልዩ የሚያደርገው ብዙ ምክንያቶች አሉ። ከነዚህም ምክንያቶች የቀደሙት ጉባኤያት ለጉባኤው መጠራት ግልጽ የሆነ ምክንያት መንስኤ ነበረው። ጉባኤው አጀንዳ ነበራቸው ማለት ነው። ሶስቱም ጉባኤያት ራሳቸው የሆነ አጀንዳ ነበራቸው። ለምሳሌ በጉባኤ ኒቂያ አሪዮስ አጀንዳ ነበረ፣ የአሪዮስ ትምህርት። በጉባኤ ቁስጥንጥንያ መቅዶኒዮስ፣ የመቅዶኒዮስ ክህደት በመንፈስ ቅዱስ ላይ ያስተማረው ያ መንስኤ ነበረ። አጀንዳው እሱ ነው በዋናነት። በጉባኤ ኤፌሶንም ለጉባኤው መጠራት ምክንያት የሆነው የንስጥሮስ በመድኃኒታችን በኢየሱስ ክርስቶስ ላይ ያስተማረው ክህደት ነው። ሁለት አካል ሁለት ባህሪ በማለቱ እሱ እንደ አጀንዳ እንደ ዋና ምክንያት ሆኖ ነው ጉባኤው የተጠራው። ጉባኤ ኬልቄዶን ግን እንደቀደሙት አንድ መናፍቅ ተነስቶ ቤተ ክርስቲያንን የሚያውክ ትምህርት አስተምሮ በዚያ መሰረት ጉባኤ የተጠራ አይደለም። ጉባኤው ነገስታቱ መርቅያንና ብርክልያ፣ ንጉሱ መርቅያንና ንግስቲቱ ብርክልያ በዘመናቸው ስማቸውን ሊያስጠራ የሚችል ጉባኤ እንዲደረግ ስለፈለጉ ብቻ የተደረገ እንደሆነ ነው በታሪክ ዘጋቢዎች የተዘገበው። ምክንያቱም እንደቀደሙት መንስኤ ለጉባኤው መጠራት ምክንያት የሆነ ነገር አልነበረም። እዚያው ጉባኤው ላይ ነው እንደ አጀንዳ ሆኖ በተለይ የፓፓ ሊዮን ኢየሱስ ክርስቶስ አንድ አካል ሁለት ባህሪ ነው የሚለው ክታብ የተነበበው። ስለዚህ የነገስታቱን ፈቃድ ለመፈጸም ብቻ የተደረገ ጉባኤ በመሆኑ በኦርቶዶክስ ተዋሕዶ እምነት ተከታዮች በኦሪየንታል አብያተ ክርስቲያናት ዘንድ ይህ ጉባኤ ተቀባይነትን አላገኘም። የመለካውያን ጉባኤ የነገስታትን ፈቃድ ለመፈጸም የተደረገ ጉባኤ ነው በማለት ነው ኦሪየንታል አብያተ ክርስቲያናት የሚጠሩት። እርግጥም እንደምናየው እንደምንረዳው የነገስታቱን ፈቃድ ለመፈጸም የተደረገ ነው። ነገስታቱ ለምን ጉባኤው እንዲደረግ ፈቀዱ ፈለጉ ቢባል እንግዲህ በዚያን ዘመን በዋናነት ነገስታቱ በቤተ ክርስቲያን በሚደረጉ ቤተ ክርስቲያን ውስጥ በቀጥታ ነበረ በጣልቃ እየገቡ ብዙ ነገሮችን የሚሰሩት። የሚፈልጉትን ይሾማሉ፣ ያልተስማማቸውን ያባርራሉ። እንዲህ አይነትን ድርጊት የሚፈጽሙበትና ትልልቅ ጉባኤ በዘመናቸው ሲደረግ ያው በታሪከ ነገስታቸው ላይ እንዲጻፍ እንዲሰፍር እንደ አንድ ታሪክ አድርገው የሚቆጥሩ ስለሆነ በገሌ ዘመነ መንግስት እንዲህ አይነት ዓለም አቀፋዊ ጉባኤ ተደረገ የሚለውን እንደ ትልቅ ነገር ስለሚቆጥሩት የጉባኤ መደረግን እንደ ትልቅ እድል ነው እንደ ትልቅ እድል ነበረ የሚወስዱት። ብርክልያና መርቅያን ግን ያው እንግዲህ ያለመታደል ሆኖ ብንልላቸው በዘመናቸው መናፍቅ ባይነሳም ጉባኤው የግድ መዘጋጀት አለበት ብለው ራሱ የሮሙ ፖፕ ፓፓ ሊዮን የምንፍቅናን ሐሳብ አንጸባርቆ ያለፈበት ጉባኤ ነው። ይሄ የኬልቄዶን ጉባኤ ሌላው አንድ ጉባኤው እንዲደረግ በተለይም ደግሞ ግሪኮች የኬልቄዶንን ጉባኤ በመደገፍ ለዛ ድጋፋቸውን በመስጠት ያደረጉት ከፍተኛ የሆነ ድጋፍ እንደነበር ነው የሚገለጸው። ግሪኮች የነሱ መንበር እንደሆነ አድርገው የሚወስዱት የቁስጥንጥንያ መንበር በኒቂያ ጉባኤ ላይ አባቶች በዚያ በጉባኤው ላይ የተገኙት በስድስተኛው አንቀጽ የአብያተ ክርስቲያናቱ መሪዎች የማዕረግ ተራ ተሰጥቶ ነበረ። በኒቂያ ጉባኤ ላይ በስድስተኛው አንቀጽ የሮም፣ የእስክንድሪያ፣ የአንጾኪያ፣ የኤፌሶን በእነዚህ መንበር ላይ የሚቀመጡ አባቶች ማዕረግ ተሰጥቷቸው ተቀምጠው ነበረ። ከሮሙ ቀጥሎ የእስክንድሪያ፣ ከዚያ ደግሞ የአንጾኪያ፣ ከዛ ደግሞ የኤፌሶን። በግሪክ ኦርቶዶክስ ቤተክርስቲያን መሪዎችና በንጉስ መርቅያን ተጽዕኖ ይሄ ስድስተኛው አንቀጽ በኒቂያ የተቀመጠው ስድስተኛው አንቀጽ ተሽሮ በኬልቄዶን ጉባኤ ጸድቆ በወጣው በ28ኛው ሕግ ላይ መናገሻ ከተማ ለሆነችው ለቁስጥንጥንያ፣ ቁስጥንጥንያ በቆስጠንጢኖስ ታላቁ ቆስጠንጢኖስ መናገሻ ከተማውን ከሮም አንስቶ ወደ ቁስጥንጥንያ ካዛወረ በኋላ ላይ ያው ቁስጥንጥንያ የነገስታቱ መቀመጫ ሆናለች። በዚህም የተነሳ የቁስጥንጥንያ መንበር ቦታ ሊሰጠው ማዕረግ ሊኖረው ይገባል የሚል የግሪኮች ግፊት ውትወታም ስለነበረ ይህንን እድል በመጠቀም የንጉሱ መርቅያንና ንግስቲቱ ብርክልያ የቁስጥንጥንያን መንበር በቁጥር ውስጥ ያልነበረውን በዚያ ውስጥ እንዲገባ በማድረግ እንግዲህ በመንበር ለማስተካከል የተደረገ እንደሆነ ነው የሚነገረው። እና በዚህ ላይ እንግዲህ አዲሲቱ ሮም ተብላ ለተጠራችው ለቁስጥንጥንያ ቤተክርስቲያን ፓትርያርክ የአንደኝነቱን ማዕረግ በመስጠት ከሮም ፖፕ ጋር አስተካክሎታል። በዚህ በኬልቄዶኑ ጉባኤ የኬልቄዶን ጉባኤ 28ኛው አንቀጽ ወይም ሕግ የቁስጥንጥንያ ቤተክርስቲያን ፓትርያርክ የአንደኝነት ማዕረግን ልክ ከሮሙ ጋራ የተስተካከለ እንዲሆን፣ የሮም ቤተክርስቲያን ግን በዚህ ነገር አልተስማማችም። ግን ያንን የኬልቄዶን ጉባኤ አጽድቆ አልፏል። ስለዚህ ጉባኤው በግሪኮች ዘንድ ያ መደረጉ በማዕረግ ውስጥ ያልነበረችው ቁስጥንጥንያ የማዕረግ ተራ ውስጥ እንድትገባ እንዲደረግ ታላቅ ግፊት ተጽዕኖ በማሳደር በዚህ ቁስጥንጥንያን ባለመንበር እንድትሆን የማድረግ ሂደት ነው የተፈጸመው። እና በእነዚህ ምክንያቶች የተነሳ የኬልቄዶን ጉባኤ ዓላማውን የሳተ፣ ከቀደሙት የቤተ ክርስቲያንን ዓላማ የሳተ፣ እነሱ ያው ነገስታቱ ዓላማቸውን አስፈጽመውበታል፣ ግሪኮችም ዓላማቸውን አስፈጽመውበታል። የቤተ ክርስቲያንን ዓላማ ግን ያልተከተለ፣ መሰረትን ያላደረገ ጉባኤ ነበረ። በዚያው ላይ በጉባኤ ኤፌሶን የተወገዘው ትምህርት መልኩን ቀይሮ ነው እዚያ ላይ ታድሶ የመጣው። አጽድቀውም ያለፉት ያንን ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም እንደ ሌሎቹ አሃት አብያተ ክርስቲያናት ሌሎቹ አምስቱ የኦሪየንታል ኦርቶዶክስ ተዋሕዶ እምነት ተከታይ እህቶቿ አብያተ ክርስቲያናት እሷም የኬልቄዶንን ጉባኤ ያልተቀበለችም። በዓለም አቀፍ ደረጃ እንግዲህ ከተካሄዱት እነኚህ እስካሁን ድረስ አራት ጉባኤያት ናቸው እስከተነጋገር ነው እስከዚህ ድረስ ከኬልቄዶን ድረስ ሶስቱን ያው የተዋህዶ የኦርቶዶክስ ተዋሕዶ እምነት ተከታይ ሀገሮች በአንድነት የተቀበሏቸው ናቸው። አራተኛው ግን ያው ቅዱስ ዲዮስቆሮስ በዚያ በጉባኤው እንዳይሳተፍ እንዲወጣ የተደረገበት፣ በዛም ላይ ደግሞ የንስጥሮስ ክህደት ታድሶ አዲስ ስም ተሰይሞ የጸደቀበት በመሆኑ ጉባኤ ኬልቄዶን በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ተቀባይነትን ያጣ ወይም ደግሞ ተቀባይነት የሌለው ጉባኤ ነው። ከጉባኤ ኒቅያ እስከ ጉባኤ ኬልቄዶን ያሉትን ዓለም አቀፍ የቤተ ክርስቲያንን ጉባኤያትን ተመልክተናል። በሚቀጥለው ዝግጅታችን ደግሞ የጉባኤ ኬልቄዶንን ውሳኔ እና ያስከተለውን ቀውስ እንመለከታለን።